ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የስንቄ ቤተሰቦች እንዴት ቆያችሁልኝ? ነው ያለሁላችሁ። እግዚአብሔር የተመሰገነ ይሁን። ዛሬ በስንቄ ቤት በስንቄ ቻናል እንግዳ ሆኜ መጥቻለሁ ማለት ነው። ጥያቄዎች ተጠይቄያለሁ። እነሱን ጥያቄዎች ለመመለስ ፍቅር ወለየዋ ነኝ እኔ። ለማታውቁኝ ለስንቄ ቤት አዲስ የሆናችሁ subscribe አድርጉ፣ እንዲሁም የደውል ምልክቱን ተጫኑ። ሁል ጊዜ አዲስ ቪዲዮ በለቀቀች ቁጥር notification ይመጣላችኋል ማለት ነው። አሪፍ አሪፍ ጥያቄዎችን ጠይቃኛለች ስንቄ ዩቱብ። እንግዲህ እኔ ደግሞ በቻልኩት መጠን ለመመለስ እሞክራለሁ ማለት ነው። ጥሩ ቆይታ ይኖረናል። ቪዲዮውን ከመጀመራችሁ በፊት like አድርጉ፣ እንዲሁም share፣ comment አድርጉ። ሀሳብ አስተያየታችሁንም comment ላይ አስቀምጡ መጨረሻ ላይ ማለት ነው። አሁን ወደ ጥያቄ እሄዳለሁ። የመጀመሪያ አንደኛ ይቅርታ፣ የመጀመሪያ አንደኛ ጥያቄ በፍቅር ጓደኝነት ውስጥ አላስፈላጊ ነገሮች ምን ምን ናቸው ይባላል። በፍቅር ግንኙነት ውስጥ አላስፈላጊ ነገሮች ምንድን ናቸው የሚለው ነገር ረዝም ዓመታት ማስቆጠር ራሱ አስፈላጊ ነው ብዬ አላስብም፣ እንደኔ ማለት ነው። አንዳንድ ሰዎች ምን ይላሉ? እናጥናት፣ ላጥናው ላጥናት ይባላሉ። የሰው ልጅ መጽሐፍ አይደለም ተጠንቶ የሚያልቀውና ረዝም ዓመታታችንን በፍቅር ፍቅረኛማቾች ሆነን ባናሳልፍ ቶሎ በቻልነው መጠን ወደ ትዳር ብንገባ ጥሩ ነው ብዬ አስባለሁ። አንደኛ ሃይማኖታችንም አይፈቅድም፣ የማንኛውም ሃይማኖት በፍቅር ፍቅረኛማቾች የሚባል ነገር። ሁለተኛ ደግሞ ፍቅረኛማቾች ሲባል ምንድን ነው? አንድን ሰው አብረነው ስለማንኖር በርቀት ስለሆነ የምናውቀው በስንት አንድ ቀን ነው የምንገናኘው እና የዛን ሰው ማንነት ማወቅ አንችልም። ምክንያቱም አንድ ቀን ሁለት ቀን ሊያገኝን ቢመጣ ያንን ያለውን ጸባይ ደብቆ፣ መጥፎ ጸባይ ካለው ራሱ መጥፎነቱን ደብቆ ጥሩ ጸባዩን ይዞ ነው የሚመጣው ማለት ነው። እና ይህንን ሁሉ ነገር እንግዲህ 9፣ 8 ዓመት 7 ዓመት የሚቆዩ ፍቅረኛማቾች አሉ ማለት ነው። ለረዝም ዓመታት እንግዲህ ያንን ሰው አያውቁትም ማለት ነው። ያ ሰው ማንነቱን መጥፎ ጎኑን ላያሳይ ይችላል። ምክንያቱም አብረው ስለማይኖሩ፣ አብረን የምንኖር ብንሆን ስለዛ ሰው እናውቃለን። እሱ ሳይፈልግ እንኳን የምናያቸው ነገሮች አሉ፣ እኛ በተግባራቸው የሚያሳየን ነገሮች አሉና ይህን ሁሉ ጊዜ አቃጥሎ እንግዲህ ሲጋቡ የማይተዋወቁ ከሆነ እንግዲህ አስቡት እንትን ማለት አለ ማለት ነው፣ መለያየት አለ። እንግዲህ ጊዜ ማለት እንትን ነው። ጊዜያችንን በተለይ ሴቶች ደግሞ እድሜ የሚባል ነገር አለ። ወንዶችም እንደዛው፣ ግን ደግሞ more ሴቶች ላይ እድሜያችንን ማቃጠል የለብንም በፍቅረኛማቾች እና ቶሎ ካወቅነው እናጥናው ምናምን የሚባል ነገር ሳይሆን ቶሎ ሰተር ማለት አለብን ወደ ትዳር ብዬ አስባለሁኝ። ይህንን ነው የምለው። ሁለተኛ በትዳር ውስጥ ማድረግ የሌለብን ነገሮች እና የማያግባቡን ነገሮች ምን ምን ናቸው ይላል። በትዳር ውስጥ ማድረግ የሌለብን የማያግባቡን ነገር ብዬ የማስበው ምንድን ነው? የመጀመሪያው የቃላት እንትን ነው ማለት ነው። የማይሆኑ ቃላቶች መለዋወጥ፣ ትዕግስት ማጣት። ትዕግስት በጣም ወሳኝ ነው። በትዳር ውስጥ ትዕግስት በጣም አስፈላጊ ነገር ነው ከሚባሉት ዋነኛው ነው ማለት ነው። ምክንያቱም ትዕግስት ከሌለና ከባድ ነው። ትዳር ደግሞ እንግዲህ አስቡት፣ በትዳር ስንይዝ ልጆች ይመጣሉ። ብቻ የእድሜ ልካችንን በህይወት እስካለን ድረስ ትዳር ብለን እስከገባንበት ድረስ ምንድነው ማድረግ ያለብን? ለምሳሌ እሱ በሚናገርበት ሰዓት ወንዱ ሴቷ ቀዝቀዝ ማለት አለባት። ሴቷ በምትናገርበት ሰዓት ወንዱ እንትን ማለት አለበት እና ከምንም በላይ መግባባት መቻል አለባቸው ማለት ነው። ንግግሮች ሲኖሩ ጥሎ መውጣት ማኩረፍ ምናምን ሳይሆን መነጋገር፣ ቁጭ ብለው በጠረጴዛ ዙሪያ ከተነጋገሩ የማይፈታ ነገር የለም ብዬ አስባለሁ። አንዳንዶቹ ሲጣሉ ምንድን ነው መሸሽን ይመርጣሉ። ያ ደግሞ ክፍተትን ይፈጥራል። እዛው ቁጭ ብለው ቢነጋገሩ እጅግ በጣም ጥሩ ነው ማለት ነው። መሸሽ አያዋጣም እና ትዕግስት ደግሞ ትዕግስት ካለ በእውነት በጣም እንትን የማይታለፍ ነገር የለም ብዬ አስባለሁኝ። በተለይ ሴቶች ትዕግስት ያስፈልገናል። ትዕግስት አስፈላጊ ነገር ነው።
ቃላቶችን አንዳንድ ጊዜ ስንናደድ የምንናገራቸው ቃላቶች እንትን አሉና ትዕግስት ካለን እነዛን ነገሮች ላለመናገር እንቆጠባለን። እና ወንዶች ደግሞ በፊት ፍቅረኛማቾች ሆነን የምናደርጋቸውን ትዳር ውስጥ ሆነን መቀጠል መቻል አለብን። እኚህ በቃ ፍቅር እያደረ ትዳር እንግዲህ እያደረ ፍቅራችን ይጨምራል ምናምን አይደለ? አንዳንድ ጊዜ ስናገባ ምንድን ነው ሁሉን ነገር እርግፍ አድርገን የምንተዋለን። በቃ በፊት እንደነበር ነው ራሳችንን መጠበቅ፣ በአካባቢ ያለንን ነገሮች እንትን ማለት፣ ግንኙነት ከቤተሰብ ጋር ከጓደኞችን ጋር ብዙ ግንኙነት ሊኖረን ይችላል። ትዳር ውስጥ ግን ያንን ግንኙነት ገደብ ማበጀት፣ ምክንያቱም ትዳር ነው ሁሉ ነገራችን እንትን የሚለው ምንድን ነው ባላችን ላይ ነው፣ ባልም ሚስቱ ላይ ነው እና ሙሉ ጊዜውን እንትን የሚለው ያንን ማድረግ መቻል አለብን። እንደገና ደግሞ ሶስተኛ ሰው ማስገባት የለብንም። ፍጹም ስህተት ትዳር ውስጥ ሶስተኛ ሰው ማስገባት የባልም ቤተሰብ ሊሆን ይችላል፣ የሚስትም ቤተሰብ ሊሆን ይችላል። ስንጣላ እርስ በራሳችን ተነጋግረን መፍታት አለብን እንጂ ሌላን ሰው ማስገባት በጣም ችግር ነው ማለት ነው። እንደኔ ደግሞ ተጋብተን ቤተሰብ ራሱ አብሮ አለማኖር ስላችሁ የኔም ቤተሰቦች ሊሆኑ ይችላሉ፣ የእሱም ቤተሰቦች ሊኖሩ ይችላሉ እና በውጭ ማድረግ ያለብንን መርዳት ያለብንን ብንረዳ ይሻላል እንጂ አብረን ከኛ ጋር እንዲኖሩ መፍቀድ እንትን ሊፈጥር ይችላል። በሁለታችንም ቅሬታ የኔ ቤተሰቦች ከሆነ የሚኖሩት እሱ ላይ ምናልባት እንትን ሊፈጥርበት ስለሚችል ትዳር ውስጥ አንድና አንድ እኔና ለምሳሌ ባለቤቴ፣ ከዛ ደግሞ ልጆች ሲመጡ ልጆቼ፣ እሱ ነው መኖር ያለበት ብዬ ነው የማስበው ማለት ነው። ከዛ ውጭ ያለውን ነገር ገደብ ማበጀት አለብን ብዬ አስባለሁ። ሶስተኛ ደግሞ ለሰው ልጅ ጥንካሬ የሚሆኑ ምክሮች ማጣት ማግኘት ሁሉንም የሚያስተምር ምክር ምንድን ነው? ለሰው ልጅ ጥንካሬ የሚሆኑ የሰው ልጅ ጠንካራ የሚሆነው የሰው ልጅ ጠንካራ እንግዲህ የሚሆነው ከምንም በላይ ከፈጣሪው ጋር ከፈጠረው ፈጣሪ ጋር ቅርብ ሲሆን የፈለጉ ችግሮች ቢያጋጥሙት ያንን ችግር ለመወጣት ይችላል ማለት ነው። ምክንያቱም እንደሚያልፍ ያውቃል። በህይወት ብዙ ውጣ ውረድ አላት በነገራችን ላይ። ምክንያቱም ማግኘት አለ፣ ማጣት አለ፣ ማልቀስ አለ፣ መደሰት አለ፣ ብዙ ነገሮች አሉ። ጤና አለ፣ ጤና ማጣት አለ። እነዚህ ሁሉ ነገሮች ሊያጋጥሙን ይችላሉ። So እነዚህን ነገር ሁሉ የምናልፋቸው ምንድን ነው? እንዴት ነው? ከፈጣሪያችን ጋር ቅርብ ስንሆን፣ ከፈጣሪያችን ጋር ስንነጋገር አናልፋቸውም ያልናቸው ከባድ ቀኖችን እንድናልፍ እናደርጋለን። እና መጥፎ ነገር ሲያጋጥመና ከዛ ነገር ለመውጣት ጸሎት ማድረግ ነው ያለብን እንጂ ለምን አጋጠመኝ ይሄ ለእኔ አይገባም ብለን ማማረር የለብንም ማለት ነው። So ካለፍነው በኋላ የራሳችንን ጥንካሬ መለስ ብለን ስናስበው እንወደዋለን። ትዕግስት ካደረግነው ሁሉም ነገር የማያልፍ የለም። የማይመሽ የማይነጋ ሌሊት የለም አይደለ? የማይመሽ ቀን የለም። ሰው ሁሉም ጊዜ አለው። ሁሉም በጊዜው የማይፈታ ነገር የለም እና እነዚህን ጠንካራ ከሆነ እናልፋቸዋለን ብዬ አስባለሁ። እሺ፣ አራተኛ ጥያቄ ምን ይላል? አንድ ሰው ከጭንቀት ራሱን ማራቅ እንዴት ይችላል? መፍትሄውስ? አንድ ከጭንቀት ሰው ልጅ ከጭንቀት እንግዲህ እንዴት ራሱን ሊያርቅ ይችላል የሚለው ነገር የሚያስጨንቀው ቦታ ላይ የሚያስጨንቀን ቦታ የተለያዩ ነገሮች የሚያስጨንቀን ነገሮች ሊኖሩ ይችላሉ። ሁላችንም የሰው ልጆች የተለያየ ጸባይ ነው ያለን እና ከሚያስጨንቀን ነገር መራቅ አለብን። እንዳልኩት በቃ ከፈጣሪያችን ጋር ቅርብ መሆን መቻል አለብን። እና መንፈሳዊ ልጅ ነች። እየገባችሁ እንትን በሏት፣ አበረታቷት ማለት ነው። በሌላ ቪዲዮ እስክንገናኝ bye እላችኋለሁ። መልካም ጊዜ፣ መልካም ቆይታ።